ኢንሻአላህ ዛሬ ጁምዓ ነው። ሰላት ማውረዳችሁን አትርሱ። اللهم صل وسلم على نبينا محمد። ኢንሻአላህ ዛሬ ጁምዓ እስቲ ቀለል ያለ ለጁምዓ ቁርስ የምትሆን የፉል አሰራር ላሳያችሁ ነው ውዶችዬ፣ ተከታተሉኝ። ያው ጁምዓ ጁምዓ የታወቀ ነው። በአረብ ሀገራት ላይ በተለይ ለየት ባለመልኩ ፍጡር ግድ ነው። ከሶላት በኋላ ሁሉም ቤት ፍጡር ይዘጋጃጃል ማለት ነው። እና ኢንሻአላህ እስቲ ፉል ቀለል ያለ የፉል አሰራር ከኔ እኔ የምሰራውን ላሳያችሁ ነው ውዶችዬ። Like፣ subscribe፣ share በማድረግ አበረታቱኝ። የእናንተ ድጋፍ ያስፈልገኛል። ያው ለእናንተ ምንም ነገር የሚያስከፍል የለም። ብዙዎቹ በተለይ የመዳም ቅመሞች በመዳም ዋይፋይ የምትጠቀሙ ልጆች እንደዚህኛም እህቶቻችሁ የሆነ ለእኛ የሚጠቅም ነገር እንሰራለን ብለን ስንል ብታበረታቱን ጥሩ ነው። በነገራችን ላይ ብዙ ጊዜ ጥቅም ላለው ቦታ ላይ ስንጨፍር እስክስታ ስንል ነው ብርታት የምትሰጡት። እዚህ ላይ ግን አታበረታቱም። አንድ ሰው ወደቀ እርዱ እርዳታ ነው ተብሎ ከሚባል በፊት ግን በሚሰራው ስራ ላይ ብታበረታቱት፣ ሰርቶ በሚጠቀምበት ላይ ብርታት ብትሰጡ ጥሩ ነገር ነው፣ የተወደደ ነገር ነው ብዬ ነው የምለው። ኢንሻአላህ በቻላችሁት አቅም አበረታቱኝ ውዶችዬ። እኔም የምችለውን ያህል ያው ወደ እናንተ ጥሩ ነገር አቀርባለሁ ለወደፊት ብዬ ተስፋ አለኝ። ኢንሻአላህ እስቲ አሁን ወደ ፉሉ ስራ ልገባ ነው። እዚች ጋር ቲማቲም እና ሽንኩርት ቆርጬ አስቀምጫለሁ። እዚህ ላይ የምጠቀመው ፉሉ ይሄ ነው። ትንሽ ነጭ ሽንኩርትና ሳልሳ ያስፈልገኛል። እነዚህ ናቸው ግብአቶቹ። እስቲ አሰራሩን ደግሞ አብረን እናያለን እና ውዶች ላበረታታችሁኝም subscribe ም like ም ለምታደርጉልኝ በጣም ከልብ ነው የማመሰግነው። ላላደረጋችሁ ደግሞ አድርጉኝ፣ አይከፈልበትም በቅንነት እላለሁ ውዶችዬ። ኢንሻአላህ አብሽር፣ በቃ ስራውን አብረን እኔ እዚህ ጋር እንደምታዩት ድስቴን ጥጃለሁ። ዘይቱን ነው የምጠቀመው እኔ ለፉል ይሄን ብንጠቀም አሪፍ ነው። ከሌላው ዘይት ይሄ ዘይቱ ነው ጥሩ ነው ለዘይት ለፉል ማለት ለፉል ዘይቱን ብንጠቀመው አሪፍ ነገር ነው የምለው። ሽንኩርት ውዶችዬ አብሽራ ይዟችሁ ሁላችሁም የመዳም ቅመሞች በርቱልኝ እላለሁ። አሁን ላይ ስራ ጠፍቷል። በነገራችን ላይ ምግብ ስራ የማትሞክሩ ልጆች በድፍረት ምግብ ለመስራት ሞክሩ። አሁን ስራ የለም፣ እኔ ጽዳት ነው የምሰራው፣ እኔ ይሄን ነው የምሰራው እያላችሁ ጊዜ አታባክኑ። ምክንያቱም አሁን ላይ ቴክኖሎጂ በንትን ባለበት ሰዓት ሁሉንም ነገር ከሚዲያ ላይ social media ላይ አይታችሁ መስራት ትችላላችሁ። ሲጀምር አሁን ላይ አረቦቹ ያረጉ ያሉት ሁሉንም ነገር ምግብ እንኳን ስሩ የሚሉን ወይ ቲክቶክ ላይ አይተው ወይ ዩቲዩብ ላይ አይተው በቃ የውጭ ምግብ አይተው ነው እንጂ እንደ ድሮ እዚህ የራሳቸውን ባህል እየተው ነው ያሉት። እውነት ሁሉም ሰው አሁን የኔ ሴት አለኝ በቲክቶክ ነው። እና ውዶችዬ አሁን ላይ ሁሉንም ነገር ከሚዲያ እያዩ ስለሆነ ስሩ የሚሉን ለመስራት ቀላል ነው። ምክንያቱም እያየን ነው መስራት የምንችለው እና ሁላችሁም ስራ ጠፍቷል። ምግብ ማሰሩ ልጆች ሁሉንም ነገር ለመሞከር ለመስራት በድፍረት ሞክሩ። የማይቻል ነገር የለም፣ ይቻላል። መስራት የምትፈልጉትን ነገር ለመስራት ወደኋላ አትበሉ። እኔ ይሄን አልችልም የሚባል ነገር አሁን ላይ አይሰራም። ስራ የለም። ባገኛችሁት አጋጣሚ ምንም ይሁን ምንም ለመስራት ሞክሩ። አስለን አሁን ላይ ምግብ ስራ እኔ ለብዙ ዓመታት እፈራለሁ፣ አልፈልግም ምግብ ስራ ሲሉ በተለይ በጣም እና እፈራ ነበር። አሁን ግን ይኸው ከጀመርኩት ወዲህ ቀላል ነው ብዬ ነው የምለው። የማትሞክሩ ልጆች ለመስራት ሞክሩ። የማይሰራ የማይቻል ነገር የለም። ምክንያቱም ሁሉም ነገር አሁን ላይ በሚዲያ ያዩትን ነው አረቦቹ ስሩልን እያሉ ያሉት እና ኋላስ በዋትስአፕ ትልክልሻለች አይተሽ መስራት ነው። ስለዚህ ሁላችሁም አንችልም አትበሉ፣ ባገኛችሁት ስራ ተሳተፉ እላለሁ እህቶቼ። ኢንሻአላህ ሁላችሁም አላህ ይገዛችሁ። ደግሞ እንግዲህ እዚህ ጋር ቁንዶ በርበሬ ነው የምጨምረው። በነገራችን እኔ ቅመም ብዙ ቅመም አልጠቀምም። ለፉል حتى لو ማጂ አልጨምርም። ብዙ ማጂ እዚህ በሽታ ያመጣል እያሉ ይፈራሉ። ብዙ አልጠቀምም ምግብ ላይ ማጂ ሰራ እና ጨውና فلفل أسود። እንዲህ አድርገን መቅሎይቱን ታቁላላናት በኋላ ቲማቲምና ሽንኩርታችንን ታቁላላናት። ያው ፉሌን መጨመር ነው። አሁን እንደዚህ ብሎ ትንሽ ይብሰልና ከበሰለ በኋላ ላዝም ይሄን ሀባ ሀባውን መዳጥ ያስፈልገዋል።
قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم.
በዚህ መልኩ ተተከተከልን በኋላ በዚች መዳጫ በዚህ ድቅቅ እናደርገዋል ሀባውን ማለት ነው። ይታያችኋል።
وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين.
በዚህ መልኩ ፍሬው መቀመጥ የለበትም፣ ድቅቅ ማለት አለበት።
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا.
ካደቀቅነው በኋላ የሚያስፈልገን ውሃ እንጨምራለን። እንዳይቀጥንም ተክተክ ብሎ መብሰያ ውሃ ያስፈልጋል። ይህ የምታወት ጣሂኔ ይባላል። ከዚች አንዲት ሚላጋ አደርግበታለሁ። ከኛ ይፈልጋሉ ሰዎቹ። ጣዕሙ taste ኡ አሪፍ ነው። ወላሂ ብትሞክሩት አሪፍ ነው። ውፍረቱ በዚህ መልኩ አሁን ተክተክ ብሎ ይበስላል። ቀላል ነው አዘገጃጀቱ፣ ምንም አያስፈልገውም። ቅመም አይበዛ ምን አይል ምን አይል።
أبصر به وأسمع ما لهم به أحدا واتل ما
ውዶች ፉላችን በዚህ መልኩ በስሏል። ቀላልና አሪፍ የሆነ አሰራር ነው። ሞክሩት፣ ትወዱታላችሁ። እና ውዶች የዛሬው ጁምአ እንግዲህ ዱዓችሁ መቅቡል የሚሆንበት ያሰባችሁት የሚሳካበት ጁምአ ያደርግላችሁ ላለሁኝ መልካም ውሎ። እስኪ ደግሞ አቀራረቡ ላይ ኋላ እንገናኝ። አዘገጃጀቱን ጨርሻለሁ። ውዶችዬና like እና Subscribe ማድረጋችሁን ደግሞ አትርሱ። አድርጉኝ። ያደረጋችሁን ልጆች ከልብ አመሰግናለሁ ለምታበረታቱኝ ሁላችሁም አይከፈልበትም። Subscribe አድርጉኝ እና ቪዲዮውን እስከ መጨረሻ እንድታዩልኝ በአክብሮት እጠይቃለሁ። ውዶችዬ መልካም ውሎ ይሁንላችሁ። እዚህ ጋር የቁርስ መጨመሪያ pancake ላዘጋጅ ነው። Pancake ነው በነገራችን جاهز ኡን ነው የምጠቀመው። እንቁላልና حليب፣ እዚህ ጋር ዘይት፣ حليب ና እንቁላል፣ ዘይት። ምክንያቱም جاهز ስለሆነ የምጠቀመው ይሄን ብቻ ነው የምጠቀመው። ትንሽ حليب ጨምር። በጣም እንዳይቀጥንብንም እንዳይወፍርብንም መጥነን እንደዚህ አድርገን ፉሌ በዚህ መልኩ ተዘጋጅቶ ጨርሷል። አሁን Decor ነገር እያደረኩበት ነው። ይኸው እንግዲህ በዚህ መልኩ ተዘጋጅቷል። ውዶቼ like፣ subscribe ማድረጋችሁን እንዳትረሱ አድርጉ።